በእግዚአብሔር እርዳታ የምናነበው ክፍለ ኦሪት ፓራሻት ሁካት ይባላል። ፓራሻት ሁካት የምታስተምርነ ዋናው ትልቁ ካህናት አሮን የሙሴ ወንድም የምርያም ወንድሟ መሞቱንን ታስተምርናለች። እንደሚታወቀው እሱ ማለት ነው መጀመሪያ መጥቶ አምላክ ፈጣሪ ለሙሴ እንዲህ አለው ትላለች ኦሪት ላይ፣ እደህ ለትልቅ ወንድምህ እንዲህ ብለህ ትነግረዋለህ፣ መሞቻው ቀን ስለደረሰ እንዲዘጋጅ እደህ ንገረው ብሎ አምላክ ፈጣሪ ለሙሴ ነገረው። እና ተመልከቱ እንግዲህ ሙሴ ለትልቅ ወንድሙ መሞቱንን እንዲዘጋጅ እዶ ለመንገር በጣም ይከብዳል። መቼም ግን እንደምንታወቀው ሙሴ መምህራችን የአምላክ ሕግና ትእዛዝ ሁልጊዜ ለመፈጸም ፍላጎት እንዳለው ሊቃውንቶች ምንድን አሉት? ከብትና መታረዱ አይቀርም፣ ሰው ሆኖ መሞቱ አይቀርም ይባላል። እንግዲህ ሙሴ ማለት ነው ለወንድሙ ከቶ እንዳርግለት ወንድሜ ልንገረው ብሎ ያስባል። ሙሴ ማለት ነው ጧት ይነሳል። ጧት ይነሳና ወደ ትልቅ ወንድሙ ቤት ይሄዳል። ከሄደ በኋላ ጧት አነስቶ ማለት ነው እዶ ከአሮን ቤት እዶ ይቆፈቁፋል። ከተቆፈቆፈ በኋላ ትልቅ ወንድሙ ቤቱን ይከፍትለታል። ሲከፍተው አሮን መጣና ሙሴ ወንድሜ ከቶ ዛሬ ምን አጋጥሞህ ነው ታለ ወትሮህ ዛሬ ጧት ተነስተህ የመጣኸው ምን ተልከህ ነው ሲል አሮን ካህናቱ ለሙሴ መምህራችን ይነግረዋል። ሙሴ መጣና አይ ወንድሜ እሱማ እውነትህ ነው፣ ታለ ወትሮ የዛሬ ጧት መጥቻለሁ፣ ግን የሆነ ጥያቄ ኦሪትን ስማር ጥያቄ ኑሮዬ ነው፣ ከአንተ ከወንድሜ ጋር መጥቼ ልወያይ ነው፣ ከቶ ብታስተምረ ብሎ ለወንድሙ ይነግረዋል። የዛ ጊዜ ተመልከቱ መጦ አሮን ካህናታችን ለሙሴ እንደዚህ አለው፣ ወንድሜ ጥያቄ ካለ እዛ ጥያቄው ምንድን ነው ይለዋለኝ። ሙሴ መጣና መምህራችን አይ ጥያቄ የማ እረስቸዋለሁ፣ ግን እንደማስታውሰው ከሆነ የተጻፈው ኦሪት ዘፍጥረት ላይ ነው፣ ከዛ ጥያቄው ነው፣ ከዛም ጥያቄ አለ ይለዋለኝ። አሮን ይመጣና ወንድሜ ምን ችግር አለ? መጽሐፉን ዳምጠው፣ መጽሐፉን አምጣና ከፍተን እንማረው፣ ምን ችግር አለ ሲለው የዛ ጊዜ ሙሴ መጣና እዶ መጽሐፍ ቅዱስን ያመጣል። መጽሐፍ ቅዱስን ታመጣ በኋላ ኦሪት ዘፍጥረት ጀምረው ስለ ዓለም አፈጣጠር፣ ስለ ሰው አመጣጥ፣ እሁድም እንደተፈጠረ፣ ሰኞም እንደተፈጠረ፣ ማክሰኞም እንደተፈጠረ፣ ዓርብም እንደተፈጠረ፣ ሐሙስም እንደተፈጠረ ያነባሉ። የዛ ጊዜ ማለት ነው ሙሴ ይመጣና ዓለም ጥሩ ፈጥሯል፣ ዓለም ነገር ጥሩ አድርጎ ፈጥሯል እያለ አምላክን ያሞገሰ፣ አምላክን ሃሌሉያ እያለ ያሞገሰ ይኖር ነበረ። የሚገርማችሁ ነገር ነው። የዛ ጊዜ ግን ዓርብ ላይ ኦሪት ዘፍጥረት እንደምታስተምርነ የአዳም አፈጣጠር ታስተምረናለች። የዛ ጊዜ ማለት ነው አዳም እንደተፈጠረ ቀኑ ደረሰ። አምላክ አትብላ ካለው ምግብ ስለበላ፣ עץ הדעת ከምትባለው ስለበላ አምላክ በአዳም ላይ ይፈርድበታል። እኔ ካስቤ የነበረው አንተ ለዘላለም ትኖር፣ ግን የኔን ቃል ኪዳንና ስለጣስ ስላረምህ በአንተና በዘር ላይ ሞት ፈርሜብሃለሁ ብሎ ለአዳም ይነግረዋል። ሙሴ የመጣና እኔ ጥያቄ አለ ወንድሜ ይለዋል። ምነው ጥያቄ ሲለው እንዴት አምላክ ሰውን ተፈጠረ እንዴት ሊገለው ይችላል ሲል ትልቅ ወንድሙ ይነግረዋል። ሙሴ ይመጣና ተመልከቱ፣ አሮን ካህናት ይመጣና ወንድሜ ይህ የአምላክ ስራ ነው፣ በአምላክ ነገር አትከራከር፣ በአምላክ ነገር አትከራከር ይለዋል። እንደዛ ሲለው እንደዛ ሲለው ተመልከቱ፣ የዛ ጊዜ አሮን በጣም ጥሩ ጥያቄ ይጠይቃለኝ ለሙሴ መምህራችን። ሙሴ ወንድሜ አለው፣ ግን እኛ ግን ስንት ጊዜ እንዲያው ያለን ይመስልሃል ይለዋለኝ። እንደዛ ሲለው እንጃኔ አለው ሙሴ። አሮን ይመጣና እንዲያው ድንገት ግን 20 ዓመት ይኖረናል ሲለው፣ አይ 20 ዓመት ግን የሚኖርን አይመስለኝም። 10 ዓመት ይኖረናል? አይ አይመስለኝም። 5 ዓመት ይኖረኛል ሲለው አይመስለኝም። ተመልከቱ፣ የዚህ ጊዜ አሮን እሱ እንደሚሞት ቀኑ እንደደረሰ ሊረዳ ቻለ ማለት ነው። የዛ ጊዜ ሙሴ መጣና አምላክ የፈረደብህንን ትቀበላለህ አለው። የዛ ጊዜ አው እቀበላለሁ እቀበላለሁ ሲል የአምላክ ሕግና ትእዛዝ መጣል ፈልግ እቀበላለሁ ብሎ አሮን ለትንሽ ወንድሙ ለሙሴ መምህራችን ነገረው ይባላል። እና ተመልከቱ፣ ይሄ ነው። ግን የምንፈልግ የምጠይቀው ጥያቄ ግን አንድ ጥያቄ አለ። አሮን ለምን ነው የሞተው? አሮን የተቀደሰ ነበር። ቤተ መቅደስ ገብቶ ከድንኳኑ ገብቶ የሚያገለግለው አሮንና የእሱ ትውልድ ነበረ። ከዚች ሀገር ሳይገባ ለምን ግን ቀረ? ሙሴ መምህራችን ኦሪት ጋር የተቀበለው ከአምላክቶች የተጣላ፣ አሮን ደግሞ ከዲያብሎስ ጋር ደግሞ ከጦርነት የከፈተው፣ ትልቆቻችን መምህሮች ለምን ከዚች ሀገር ሳይገቡ ቀረ የሚባለው ጥያቄ በጣም ኃይለኛ ጥያቄ ነው። ኦሪት ግን መጣ ግን ታስረዳናለች። ኦሪት ዘኍልቍ ገኝ ተመልከቱ። פרשת חוקת ላይ ከምናነበው በእግዚአብሔር እርዳታ የምናነበው ክፍል አምላክ ለሙሴ እንደዚህ አለው፣ አሮንን ሄደህ ንገረው እንደሚሞት። የሚሞትበት ምክንያት ምንድን ነው ብትለኝ አንድ ምክንያት አለ። ምክንያቱ ምን ይመስላችኋል? ምክንያቱ አንተ መጠህ ደንጊያውን አናግረው ስልህ መጠህ ሁለት ጊዜ በመታህበት ጊዜ ትልቅ ወንድምህ አሮን ካህናቱ እያየህ አይ ሙሴ ለምን ትመታዋለህ? አምላክ እኮ አናግሩት ነው አለ ብሎ አልነገረህም። አንተ ኃጢአት ስታደርግ፣ የአምላክ ሕግና ትእዛዝ ስታፈርስ፣ የአምላክ ሕግና ትእዛዝ ስትጥስ አሮን ባይኑ እያየ ዝም አለ እና አምላክ መጥቶ አሮን እያየ ዝም ስላለ ቅጣቱ ከዚች ሀገር አይገባም ብሎ አምላክ ረገመው ይባላል። እና አምላክ ሕግና ትእዛዝ የምናከብር አድርግልን።